ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች ሙለር ነኝ። ዛሬም በአዲስ ተመልሻለሁ። በዛሬ ቪዲዮአችን ላይ እንደሚታወቀው Dogs claiming ተጀምሯል። ስለዚህ ከዚህ ጋር ተያይዞ እንዴት አድርገን ወደ wallet ኣችን claim ማድረግ እንደምንችልና እንዲሁም ደግሞ የተለያዩ ማወቅ ያለባችሁ ወሳኝ ነጥቦች አሉ ከ multi account ጋር በተያያዘ እንዲሁም ደግሞ ከ wallet verification ጋር በተያያዘ። ስለዚህ ማወቅ ያለባችሁ ያሰብኳቸው ነጥቦች በዛሬ ቪዲዮአችን ላይ የማነሳላችሁ ይሆናል ማለት ነው። ስለዚህ ይህን ማወቅ የምትፈልጉ ከሆነ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን ይህን ቪዲዮ like ማድረግና እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ እንደዚህ አይነት ጠቃሚ መረጃዎችን ለማግኘት subscribe ማድረግ እንዳትረሱ። እሺ፣ አሁን በመጀመሪያ claim አደራረጉን አሳያችኋለሁ። ከዛ ደግሞ እያልኩኝ እያንዳንዱ ነጥብ አነሳላችኋለሁ። So አሁን ወደ claim process ኡ እንሄዳለን። በመጀመሪያ ወደ ሰራነው Dogs እንሄዳለን፣ bot እንሄዳለን ማለት ነው። በመቀጠል bot ኡን እንከፍተዋለን። ከዛ ያው claim ማድረግ እንችላለን ማለት ነው። እና ምናልባት እንደዚህ deposit to exchange የሚለው ካልመጣላችሁ bot ኡን refresh ማድረግ አለባችሁ። እንደሚታወቀው ወደ 50 ምናምን ሚሊዮን user ነው ይሄን bot የሰራው። ያ ሁላ ሰው በአሁን ጊዜ የሞከረ ስለሆነ ምናልባት ሊያስቸግራችሁ ይችላል። ለዛ እንደዚህ deposit የሚል ካልመጣላችሁ refresh እያደረጋችሁ እስኪመጣላችሁ መጠበቅ ትችላላችሁ። So deposit to exchange የሚለው ከመጣላችሁ እሱን አንዴ click ታደርጋላችሁ ማለት ነው። በመቀጠል አሁን ላይ የተከፈተልን ሁለት አማራጭ ነው። ሁለት አማራጭ ነው ስላችሁ ለምሳሌ አሁን ከዚህ በፊት Tonkeeper ምናምን connect አድርጋችሁ ነበር። ያ ወይም ደግሞ በአጭሩ non-custodials wallet ወደሚባሉት ማለት ነው። ወደ እነሱ ለማውጣት ግዴታ August 20 መጠበቅ አለባችሁ። ማለትም verification የማይፈልጉ wallet ኦች አሉ non-custodial የሚባሉት። ለምሳሌ ያህል Tonkeeper አለ፣ እንዲሁም ደግሞ OKX የራሱ የሆነ Web3 wallet አለው። እንዲሁም ደግሞ በአጭሩ Web3 የሆኑ wallet ኦች፣ non-custodial የሆኑ wallet ኦች፣ verification ወደማይጠይቁ wallet ኦች ለማውጣት ግዴታ August 20 መጠበቅ አለባችሁ። August 20 ሲመጣ ደግሞ fee ከፍላችሁ ማውጣት ትችላላችሁ። ነገር ግን በአሁኑ ሰዓት ማውጣት የምትፈልጉ ከሆነና fee መክፈል የማትፈልጉ ከሆነ exchange ኦችን መጠቀም ትችላላችሁ። እንዲሁም ደግሞ የቴሌግራም ላይ ያለውን የቴሌግራምን wallet መጠቀም ትችላላችሁ ማለት ነው። So ስለ wallet verification አሁን የተወሰነ ነገር እላችኋለሁ። በመጀመሪያ ግን እንዴት ማውጣት እንደምትችሉ ላሳያችሁ። So ወደ exchange ማውጣት የምትፈልጉ ካላችሁ exchange የሚለውን ትመርጣላችሁ። የዚህኛውን በኋላ እመጣበታለሁ። Exchange የሚለው ከተጫናችሁ በኋላ continue ትሉታላችሁ። የዛኔ በአሁኑ ሰዓት ላይ የተቀመጡት ኤክስቼንጆች ሁለት ናቸው፣ OKX እና Bybit ማለት ነው። ስለዚህ እናንተ verified የሆነ OKX ወይም Bybit ያስፈልጋችኋል ማለት ነው። ስለዚህ እንደናንተ ምርጫ ትመርጣላችሁ። እኔ OKX verified ስላደረግኩኝ ወደ OKX መርጥለታለሁ። ከዛ ከስር send here የሚል አለ፣ እሱን አንዴ እጫናለሁ ማለት ነው። በመቀጠል verified የሆነ OKX account አለ ወይ ይላችኋል። እኔ account ኡ ስላለኝ አለኝ፣ yes I have it የሚል አለ፣ እሱን አንዴ እጫናለሁ ማለት ነው። So እናንተም እሱን ትጫናላችሁ። በመቀጠል እንደምታዩት deposit እንድታደርጉ አማራጩን አምጥቶላችኋል ማለት ነው። ይህ ማለት ወደ OKX deposit ለማድረግ የ OKX UID ያስፈልገኛል፣ እንዲሁም ደግሞ የ Dogs deposit address ያስፈልገኛል፣ እንዲሁም ደግሞ memo ያስፈልገኛል ማለት ነው። እነዚህ ሶስቱ ኦፕሽኖች በጣም ግዴታ በጥንቃቄ ማስገባት ያለባችሁ point ኦች ናቸው ማለት ነው። አንዱን miss ብታደረጉ even እያስገባችሁ እንኳን የፊደል ስህተት ቢኖርበት የሰራችሁትን Dogs ታጣላችሁ ማለት ነው። ስለዚህ እያንዳንዱን ነገር ስታደርጉ በጥንቃቄ ማድረግ አለባችሁ። ስለዚህ እኔ አሁን እንዴት ማድረግ እንዳለባችሁ አሳያለሁ። So እዚህ option ላይ ከገባው በኋላ ወደ OKX እመለሳለሁ። እናንተም ወደ deposit ወደ ማድረግ ወደምትፈልጉበት exchange ትገባላችሁ። በመቀጠል አንደኛ ላይ የጠየቀኝ UID ነው። OKX UID ነው የጠየቀኝ። ስለዚህ የ OKX ን UID ለማግኘት ከላይ የሶስት ነጠብጣቦች አሉ። እሱን አንዴ እጫናለሁ። በመቀጠል እዚህ ጋር profile and setting የሚል አለ። Profile and setting የሚለው አንዴ እጫናለሁ። ልክ እሱ ጋር ስትገቡ የእናንተን profile information ያመጣላችኋል። ስለዚህ እኛ አሁን የተጠየቅነው UID ስለሆነ ምንም ሳትሳሳቱ እዚህ ጋር UID የሚል አለ። እችኛውን ID አንዴ ኮፒ እናደርጋታለን ማለት ነው። ስለዚህ ኮፒ ካደረግን በኋላ ወደ bot ኡ እንመለሳለን። ከዛ OKX UID የሚለው ላይ ምንም አይነት ጽሁፍ ሳትጨምሩበት ያመጣችሁትን ID በሚገባ paste ታደርጋላችሁ ማለት ነው። በመቀጠል deposit address እየጠየቀኝ ነው። ወደ ኋላ መለሳለሁ። ከዚህ back እላለሁ፣ ከዚህም back እላለሁ። ከዛ በኋላ deposit crypto የሚል አለ። Deposit crypto የምትለዋን እጫናለሁ። ከዛ የምንፈልገው asset Dogs ስለሆነ እዚህ ጋር search ምልክት አለ። Search ምልክቱ ላይ ገብተን Dogs ብለን search እናደርጋለን። እንደምታዩት Dogs መጥቶልኛል። እሱን አንዴ እንጫናለን። ከዛ ኔትወርክ ያስመርጠኛል ማለት ነው። ኔትወርኩ ያው Dogs ያለው በአሁኑ ሰዓት ላይ በ TON blockchain ላይ ስለሆነ ከስር TON ሚል አለ። TON ሚለውን አንዴ እጫናለሁ። የዛኔ እንደዚህ ጥንቃቄ መልእክት ያመጣላችኋል። እንዳልኳችሁ memo መሳሳት የሌለባችሁና መተው የሌለባችሁ ነገር ነው።
ስለዚህ እሱን እያሳወቃችሁን okay እንላለን። የዛኔ address ና comment መጥቶልኛል። ያው OKX comment ይለዋል፣ Bybit memo ሊለው ይችላል፣ ወይም tag ሊለው ይችላል። እያንዳንዱ exchange የራሱ ስም ሊሰጠው ይችላል። ነገር ግን ማወቅ ያለባችሁ comment ም አለው፣ tag ም አለው፣ memo ም አለው። ብቻ እዚህ ጋር ያለው ቁጥር እንዳያመልጣችሁ ወይም ደግሞ እንዳትስቱት ማለት ነው። So deposit address ኡ ይሄኛው ነው። Deposit address ኡን copy እናደርጋለን። Sorry፣ copy እናደርጋለን። ከዛ ወደ bot ኡ እንመለስና deposit address የሚጠየቀው ጋር እዚህ ጋር ምንም አይነት ጽሁፍ ሳትሳሳቱ paste ታደርጋላችሁ ማለት ነው። በመቀጠል memo የጠየቀኝ ነው። አሁንም ወደ OKX እመለሳለሁ። Comment የሚል አለ። እሱን አንዴ ኮፒ ያደርጋለሁ። ከዛ ኮፒ ያደረግኩትን ደግሞ እዚህ ጋር መጥቼ paste አደርጋለሁ ማለት ነው። በዚህ መልኩ እያንዳንዱን information አጠናቅቄያለሁ ማለት ነው። ስለዚህ እያንዳንዱን በስርዓት ካስገባችሁ በኋላ ከስር send የሚል አለ። Send የምትለዋን አንዴ እንጫናለን። ከዛ እንደዚህ አይነት አሁንም የጥንቃቄ መልእክት ያመጣላችኋል። ስለዚህ እናንተ እንደዚህ ሲያመጣላችሁ እያንዳንዱን አንዴ double check ታደርጋላችሁ። የ ID ውን check ታደርጋላችሁ። Address ኡንም እንደዚህ እያያችሁ ራሱ መሆኑን check ታደርጋላችሁ። Memo ም ራሱ መሆኑን check ታደርጋላችሁ። ልክ መሆኑን check ካደረጋችሁ በኋላ ሁለተኛው confirmation ደግሞ KYC passed መሆናችሁን እርግጠኛ መሆን አለባችሁ። So እኔ ሁሉንም ነገር አሟልቻለሁ። ስለዚህ ምንድን ነው የማደርገው? ከስር I confirm የሚል አለ። I confirm ነው አንዴ እጫናለሁ። የዛኔ እንደምታዩት በሚገባ አጠናቅቄያለሁ፣ ጨርሻለሁ ማለት ነው። ስለዚህ አሁን ላይ ግን አወጣው ማለት ቀጥታ ወደ OKX ይገባልኛል ማለት ሳይሆን withdraw አዝዣለሁ። ነገር ግን withdraw የሚገባልኝ መች ነው? እንደምታዩት list የሚደረገው በ August 20 ነው። ስለዚህ በ August 20 list ከመደረጉ ከሰዓታት በፊት ወደ wallet ኣችን ወይም ደግሞ ወደ OKX exchange ኣችን ይገባልናል ማለት ነው። ስለዚህ እሱ ማወቅ አለባችሁ። አሁን ሳይሆን በኋላ በ August 20 ነው የሚገባልን። So ከስር እችን አንዴ እንጫናለን። የዛኔ እንደምታዩት ቅድም balance ኣችን እዚህ ጋር ነበር። አሁን ግን withdrawing እያለ ነው። ይሄ system ከ Notcoin ጋር የተመሳሰለ ነው። ስለዚህ ባጭሩ እናንተም ወደምትፈልጉት ወደ Bybit ም ሆነ ወደ OKX exchange በዚህ መልኩ ነው መላክ የምትችሉት ማለት ነው። So አሁን withdraw አዘዝን እንበል እና የእናንተን ጥያቄ ደግሞ አሁን በዚሁ አጋጣሚ ልመለስላችሁ። የመጀመሪያው ነገር ወይም ደግሞ ማወቅ አለባችሁ የማስበው ነገር ቅድም አይታችኋል። ወደ ቴሌግራም wallet መላክም ትችላላችሁ። ወደ ቴሌግራም wallet ማውጣት የምትፈልጉ ካላችሁ ማወቅ ያለባችሁ ነገሮች ምንድን ናቸው? አንደኛ wallet እኔ ብዙም አልመክራችሁ፣ ምናልባት ግዴታ ካልሆነባችሁ በስተቀር wallet የአሁኑን ባላውቅም፣ ነገር ግን ከዚህ በፊት ባየነው በ Notcoin ብንነሳ በ Notcoin ሰዓት ላይ በጣም ብዙ failure ሲያጋጥመው ነበር። አዲስም እንደመሆኑ የተለያዩ ችግሮች ገጥመውታል። ምናልባት የዛን ቀን ሊያስቸግራችሁ ይችላል። ነገር ግን still now ማውጣት የምትፈልጉ ከሆነ አንድ የሆነ ጽሁፍ ላሳያችሁ። አንዴ pause አድርጌ ላሳያችሁ። ወደ wallet እንሄዳለን። ወደ wallet ከሄድን በኋላ ወደ ቴሌግራም wallet ማውጣት የምትፈልጉ ካላችሁ በእርግጥ KYC አያስፈልግም። እሱንም ለማሳየት ያህል የሆነ መረጃ ላሳያችሁ። ወደ እነሱ page ልሂድና ከነሱ bot ያገኘሁትን መረጃ ላሳያችሁ። ከዛ እናንተ የራሳችሁ ውሳኔ ትወስናላችሁ ማለት ነው። አንዴ ይህችን ጽሁፍ ብታነቡ እንደምታዩት ማንኛውንም token ለመቀበል basic information ካስገባችሁ ወይም ደግሞ basic verification ከጨረሳችሁ token ኑን መቀበል ትችላላችሁ፣ Dogs token ን ማለት ነው። ስለዚህ KYC ያስፈልገኛል የሚሉ ብዙ ጥያቄዎች እየደረሱኝ ነው። KYC ማለት በፓስፖርት፣ በ driving license አሊያም ደግሞ በ national ID verify ማድረግ አለብኝ ወይ የሚል ነው። ብታደረጉ በጣም አሪፍ ነው። እናንተም ብዙ ችግር ውስጥ አትገቡበትም። ምናልባት ግን ያን ማግኘት ካልቻላችሁና still now በቴሌግራም wallet መቀበል የምትፈልጉ ከሆነ ከእናንተ የሚጠበቀው basic verification ማሟላት ነው። Basic verification ማለት የመጀመሪያ full name ኣችሁ አለ፣ በመቀጠል የተወለዳችሁበት ዓመተ ምህረት አለ፣ እንዲሁም ደግሞ country of residence እና phone number። ያው phone number already እዛው ስላለ country ም እዛው ስላለ ችግር የለውም። ነገር ግን full name እና date of birth ያለምንም ስህተት ማስገባት አለባችሁ። በተለይ date of birth ስታስገቡ እድሜያችሁን መሳሳት የለባችሁም። ከዛ ባለፈ ደግሞ ከ18 ዓመት በታች መሆን የለባችሁም። ከ18 ዓመት በታች እንደሆናችሁ የምትነግሩ ከሆነ verify አያደርግላችሁም። ስለዚህ date of birth ላይ መጠንቀቅ አለባችሁ። ያን እንዴት ነው ማድረግ የምችለው ካላችሁ ወደ wallet ኣችሁ ትገባላችሁ። ከዛ ለእኔ እንደዚህ ነው የመጣልኝ፣ update account details የሚል ነው የሚመጣልኝ። ምናልባት እናንተም እንደዚህ ሊመጣላችሁ ይችላል። እንደዚህ ካልመጣላችሁ ደግሞ ከ bot ኡ ልታወጡ ስትሉ እራሱ ይጠይቃችኋል። ስለዚህ እኔ አሁን እንደዚህ የመጣላችሁ ሰዎች update የሚል አለ። Update የሚለውን ትጫናላችሁ። በመቀጠል first name፣ last name እና date of birth ይጠይቀኛል። ስለዚህ first name ላይ የእናንተን ስም፣ last name ላይ father ኣችሁን እና date of birth ደግሞ በእንግሊዝኛ ወይም ደግሞ በአውሮፓ በእነሱ የተቀየረውን ዓመተ ምህረት ምንም ሳትሳሳቱ እንዲሁም ደግሞ ከ18 ዓመት ሳታሳንሱ በሚገባ ታስቀምጣላችሁ ማለት ነው። ከዛ በኋላ send ብላችሁ Basic verification ማጠናቀቅ አለባችሁ። Basic verification ካጠናቀቃችሁ በኋላ Dogs token ን ያለምንም ችግር መቀበል ትችላላችሁ። በዚሁ አጋጣሚ ግን በደንብ አስረግጬ መንገር የምፈልገው ነገር ምንድን ነው? ምናልባት እንደዚህ ከጨረሳችሁ በኋላ ወደፊት ደግሞ የሆነ ፓስፖርት አሊያም የሆነ ነገር አገኘው ብላችሁ verify ለማድረግ ስትሞክሩና በዛ መሀል ደግሞ ስህተት የምትፈጥሩ ከሆነ በኋላ ችግር ሊገጥማችሁ ይችላል። ወይም ደግሞ መሀል ላይ reject ልትደረጉና በኋላ ላይ restrict ሆናችሁ ምንም ማድረግ ማትችሉበት ሁኔታ ውስጥ ልትገቡ ትችላላችሁ። ስለዚህ እያንዳንዱ የምታደርጉትን ነገር በጥንቃቄ አድርጉ ማለት ነው። በተረፈ ምናልባት ማወቅ ያለባችሁ ነገሮች ካሉ ቴሌግራም group ኣችን አለ። ቴሌግራም channel ኣችንን join ብላችሁ እዛው ላይ ደግሞ ጥያቄዎችን ማስቀመጥ ትችላላችሁ ማለት ነው። እዛ ላይ እኔም ሆነ ሌሎች admin ኦች የሚያውቁ ሰዎችም ይመልሱላችኋል። ስለዚህ ምናልባት በመሀል ማወቅ ያለባችሁ ነገር ካለ እዛ ላይ አስቀምጡልኝ። እና በመጨረሻ ደግሞ ስለ multiple account ለማውራት ያህል ምናልባት በባለፈው ቪዲዮ ላይ ስለ multiple account አስረድቻችኋለሁ። ምን ማድረግ እንዳለባችሁ፣ እንዴት አድርጋችሁ Tonkeeper ን መጠቀም እንዳለባችሁ፣ እንዲሁም ምን መሳሳት እንደሌለባችሁ ነግሬያችኋለሁ። እና ምናልባት ቴሌግራም wallet ን ልጠቀም የምትሉ ከሆነ risk ኡን ወስዳችሁ መጠቀም ትችላላችሁ። እንዳልኳችሁ በባለፈው ቪዲዮም እንደነገርኳችሁ ያን ቪዲዮ ሄዳችሁ ብታዩ አሪፍ ነው። እና እዛ ላይም እንደነገርኳችሁ ለእያንዳንዱ account የተለያየ የቴሌግራም account ካላችሁ እና basic verification ን በስርዓት መሙላት የምትችሉ ከሆነ እንደዛ ማድረግ ትችላላችሁ። ነገር ግን still ነው ምናልባት risk መውሰድ ማትፈልጉ ከሆነ ደግሞ ባለፈው ቪዲዮ ላይ እንደነገርኳችሁ ቪዲዮን description box ላይ አስቀምጥላችኋለሁ። እዛ ቪዲዮ ላይ እንዳለው ለእያንዳንዱ የቴሌግራም account ታስቀምጡለትና እያንዳንዱ ደግሞ በተለያየ የቶንኪፐር account connect አድርጋችሁ በ August 20 ሲደርስ ወደ Tonkeeper ኣችሁ claim ማድረግ ትችላላችሁ። ነገር ግን exchange ካላችሁ ደግሞ ለእያንዳንዱ account አንድ exchange ትጠቀማላችሁ። ለምሳሌ ለአንድ OKX አንድ የቴሌግራም account ትጠቀማላችሁ። ለቀጣዩ ቴሌግራም account ደግሞ ሌላ Bybit account ትጠቀማላችሁ። ለአንደኛው ደግሞ ቴሌግራም wallet ትጠቀማላችሁ። ነገር ግን ከዚህ ከሶስቱ ባለፈ ደግሞ ሌላ ምንም ማድረግ የምትችሉት ነገር ስለሌለ በአንደኛው exchange እንዳትደግሙ፣ ወይም ደግሞ በጣም ብዙዎቻችሁን እያየው ነበር በአንድ OKX account የተለያየ የቴሌግራም account ለመቀበል እየሞከራችሁ ነው። ነገር ግን እዚህ ጋር አይታችሁ ከሆነ UID ጠይቆናል፣ ስናወጣ UID ጠይቆናል። ስለዚህ ያ UID ደግሞ የእያንዳንዱ exchange የራሱ የሆነ መለያ ስለሆነ ያ ችግር ውስጥ እንዳትገቡ በ multi account የሰራችሁ ሰዎች በአሁኑ ሰዓት ላይ በጣም ከባድ ጥንቃቄ ማድረግ አለባችሁ፣ በኋላ ላይ የሰራችሁትን ሙሉ ለሙሉ እንዳታጡ ማለት ነው። በተረፈ አዳዲስ information ኖች ሳገኝላችሁ በጽሁፍ እዚሁ ላይ አሳውቃችኋለሁ። እዚህ ላይ ገብታችሁ መረጃዎችን ማግኘት ትችላላችሁ ማለት ነው። በተረፈ አዲስ መረጃ ሲኖር ስለ listing እና አንዳንድ ነገሮች ይዤላችሁ ቀርባለሁ። ይመቻችሁ። አመሰግናለሁ። Bye bye።